በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። እንግዲህ የኛ አይደለም የፈረንጆቹ ነው ይላሉ ሰዎቹ። እንዴ ፈረንጆቹ ምን ያደርጉበታል? እነሱም ይኖሩበታል፣ እኛም እንኖርበታለን። እነሱም ይሰሩበታል፣ እኛም እንሰራበታለን አይደል? ስለዚህ የሁላችንም ነው። እንኳን አደረሳችሁ። ዘመኑን የሰላም፣ የበረከት፣ የጤና፣ የመረጋጋት ዘመን ያድርግልን። በዘመናችን የሚያስጨንቅ፣ የሚያስቸግር፣ ለሕሊና የሚከብድ ብዙ ነገር አለና እግዚአብሔር ይህንን ዘመን የእረፍት ዘመን ያድርግልን። በእምነታችን ያጽናን። ይህን ክፉ ዘመን ማለፍ የምንችለው በእምነት ብቻ ነው። ሌላ ምንም ይሄ ከዚህ የሚያሻግር የለም። በሰው ጥበብ ልናልፍ አንችልም። በእምነታችን መጠንከር፣ በእምነታችን መጽናት ይገባናል። ጽኑ እምነት ብዙ ስራ ይሰራልና በእምነታችን ከጸናን የፈጠረን ጌታ ለምንፈራው ነገር አሳልፎ አይሰጠንም እና ስለዚህ እምነታችንን ማጠንከር ይኖርብናል። የእምነት ታላቁ ጠላት ፍርሃት ነው። ፍርሃት ለእምነት ታላቅ ጠላት ነው። እምነት ወደ እግዚአብሔር መንገድ ወደ እግዚአብሔር የምንደርስበት መንገድ ነው። ፍርሃት ያንን መንገድ ያፈርሰዋል። እምነት ወደ እግዚአብሔር የምንሸጋገርበት ረቂቅ ድልድይ ነው። ያን ድልድይ ፍርሃት ያፈርሰዋል። ይሄ ዝም ብለን አይደለም። ሁላችሁም እንደምታውቁት በቅዱስ መጽሐፍ በብዙ ቦታ ላይ ፍርሃት ምን እንዳስከተለ ተገልጾ እናገኛለን። ለምሳሌ ያህል ከዕለታት አንድ ቀን ጌታ በባህር ላይ ሲሄድ ደቀ መዛሙርቱ አይተው ምትሃት ነው፣ መምህራችን ባለበት ሰዓት ባይሆንለት፣ መምህራችን በሌለበት ሰዓት መጥቶ ሊያጠፋን ነው ብለው ሰጉ፣ ፈሩ። እግዚአብሔር አምላክ እኔ ነኝ አይዟችሁ አትፍሩ ብሎ አረጋጋቸው። በዛች ሰዓት ቅዱስ ጴጥሮስ ምን እንዳለ ሁላችሁም ታውቃላችሁ። አንተማ ከሆንክ እኔም እንደ አንተ በባህር ላይ የተራመድኩ ወደ አንተ እንዲመጣ እዘዘኝ አለው፣ ወይንም ፍቀድልኝ አለው። ፈቅጄልሃለሁና ና አለ። ጴጥሮስ ካለበት መርከብ ወርዶ ወዴት እየሄደ ነው? ወደ ኢየሱስ ክርስቶስ ወይንም ወደ ፈጣሪ፣ ነፋሳትን ሁሉንም የሚገዛ ሁሉንም ፈጥሮ ወደሚገዛ ወደ ፈጣሪ ነበር እየተጓዘ ያለው። በመንገድ ላይ ፈተና ገጠመው። ያ የገጠመው ፈተና ምንድን ነው? ፍርሃት። ለዚህ ነው ይሰብራል፣ ድልድይ ይሰብራል ያልኳችሁ ለዚህ ነው። ፍርሃት። የሚገርመው ነገር አጠገብ ፊት ለፊታችንም እያለ አጠገባችንም እያለ ለደቂቃ እንዘነገዋለን ፈጣሪ ከኛ ጋር መሆኑን። አሁን ጴጥሮስ ፊት ለፊት ቆሞለታል አይደል? መንገድ ጀምሯል አይደል? መቼም ገለባ አይደለም። በመንገድ በውሃ ላይ ውሃ እግሩ ሳይጠልቅ እየረገጠ ጀምሯል መንገድ። ከሚያየው ይልቅ ዓይኑን አንስቶ ሌላ ነገር ላይ ያሳረፈና ማዕበሉ ነፋሱን ሲያስነሳ ጊዜ ፍርሃት መጣ። ፍርሃቱ የማንን መንገድ አሰናከለ? የጴጥሮስን መንገድ አሰናከለ። የጴጥሮስን ድልድይ ሰበረው እና ምን ሆነ? ከዛ በኋላ ይሰጥም ጀመረ። ለዚህም ነው ዛሬ ብዙ የሚያስፈራ፣ ብዙ የሚያስፈራራ ደዌው፣ ጦርነቱ፣ ምን የምንሰማው ነገር ሁሉ የሚያሳዝን የሚያስፈራ ነው። ስለዚህ እምነትን አጽንቶ መጠበቅ ያዋጣናልና በእምነት ብቻ ነው ይህን ነገር መሻገር የምንችለውና በእምነት እንጽና እንጽና ለማለት ነው። እስቲ ወደ ዛሬው ትምህርት እንሄዳለን። በመጠኑም ቢሆን እንግዲህ እግዚአብሔር የፈቀደልንን ያህል እንነጋገራለን። ይሄም ርዕሱ ምናልባት በእምነት ዙሪያ ነው የሚያነጋግረን። ለዛሬ የተመረጠው የትምህርታችን ርዕስ ምንድን ነው የሚለው? አምንበት ዘንድ እርሱ ማን ነው? ጥሩ ጥያቄ ነው። ብልህ ሰው የሚጠየቀው ጥያቄ ነው። የሆነ ነገር ተብሏል አይደል? የሆነ ነገር ከዚህ በፊት እርሱ ማን ነው ብሎ ካለ የሆነ ነገር ከዚህ በፊት ተብሏል፣ እንመጣበታለን። ግን መልሱን እዩት። አምንበት ዘንድ እርሱ ማን ነው? ምን ያደርግልኛል? ምን ይረዳኛል? ምን ያህል ኃይል አለው? ምን ያህል የማዳን ችሎታ አለው? ይሄንን ሳላቅማ አምንበታለሁ አልልም። መጀመሪያ እርሱ ማን ነው አምንበት ዘንድ ካወቅኩት ከተረዳሁት በኋላ ነው በእርሱ ማምነውና እርሱ ማን ነው? የኔም የእናንተም ጥያቄ መሆን ያለበት ይሄ ነው። አምንበት ዘንድ እርሱ ማን ነው? እኛ ዝም ብለን በመደዴ ሲያምኑ አይተን አመን አልን። አመን እኮ ለነገሩ ልብ አድርጉት፣ እንደ እውነቱ እንነጋገር ከተባለ አመንኩ ማለት ሰው መጀመሪያ ይሰማል፣ ያውቃል፣ ያሰላስላል፣ ይረዳል። ከዛም በኋላ ይሄን ነገር አመንኩ ይላል ማለት ነው። እኛ በዚህ በመጠመቃችን ከክርስቲያን ቤተሰብ በመወለዳችን ብቻ አመናል። ምንድነው የምታምነው? እስቲ ስላመንከው ነገር ተናገር ብንባል ጨርሶም የለም። ስለዚህ ምናልባት እንደ እግዚአብሔር ፈቃድ ይሄንን ርዕስ ይዘን ወደፊት ስለ ራሳችን የምንነጋገረው ይኖረናል። ለዛሬው ግን ይሄ ነው። አምንበት ዘንድ እርሱ ማን ነው? አዎ፣ ከማመኔ በፊት በሌላ መልኩም አምናለሁም አላምንም ብዬ መልስ ከመስጠቴም በፊት የእርሱን ምንነት ማወቅ እፈልጋለሁና እርሱ ማን ነው አለ። እስቲ አውጣው፣ ግለጠው። ሃይማኖት ወይም እምነት ከመስማት ነውና ማንም ሰው አምናለሁ ከማለቱ በፊት ስለሚያምነው እምነት መስማት ማወቅና መረዳት አለበት። ይሄ ግዴታ ነው። ከክርስቲያን ተወልጃለሁ፣ በኦርቶዶክስ ተጠምቄያለሁ፣ እንዲህ ብያለሁ፣ ይሄ አይሰራም። በከንቱ ነው። የሰው አጃቢ ነው የምንሆነው። በራሳችን እኔ ያመንኩት ማንን ነው? እንደዚህ ሰውዬ አምንበት ዘንድ ማን ነው? እኔ ያመንኩት ኢየሱስ ማን ነው ብለን ጠይቀን ተረድተን ኢየሱስን አውቀን ከዛ ነው የምናምነው ማለት እንጂ እምነት በዘር ሊሆን አይችልም። እና ማወቅና መረዳት ይገባዋል። እሺ፣ ይህ ሰው ልብ አድርጉት፣ ይህን ያለበት ምክንያት አለው ሰውየው ብያቸዋለሁ። ከወደኋላ የተጠየቀው ነገር አለ ብያቸዋለሁ ቅድም። ይህ ሰው አንተ በወልደ እግዚአብሔር ታምናለህን ተብሎ ለቀረበለት ጥያቄ ነው። አንተ በወልደ እግዚአብሔር ታምናለህ የሚል ጥያቄ ቀረበለት። እሱ ደግሞ መልሶ ምን አለ? አምንበት ዘንድ እርሱ ማን ነው? ወልደ እግዚአብሔር የምትለው ማን ነው? እሱ ማን ነው? እሱ የእግዚአብሔር ልጅ እንዴ? ሳላውቀው ዝም ብዬ በወልደ እግዚአብሔር አምናለሁ አላምንም ከማለት በፊት ማን ነው እሱ በማለት ጥያቄውን በጥያቄ መለሰው አይደል? ምክንያቱም የመጀመሪያ እኮ የእሱ የተጠየቀ አንተ በወልደ እግዚአብሔር ታምናለህን ተብሎ ሲጠየቅ አምንበት ዘንድ እርሱ ማን ነው ብሎ ርዕስ ያደረግነው ማለት እርሱ ማን ነው ብሎ ጥያቄውን በጥያቄ መለሰ። ማለት ምን ሊያደርግ ነው የጠየቀው? አምንበት ዘንድ ነው አይደለም ያለው። ወልደ እግዚአብሔርን ለማወቅ ብቻ አይደለም፣ ስለ ወልደ እግዚአብሔር ለማውራት ብቻ አይደለም። አምንበት ዘንድ፣ አምንበት ዘንድ ካለ ካወቅኩ በኋላ ነው ማምነው። ሳላቆማ ዝም ብዬ አምንበታለሁ አላምንበትም ልልህ አልችልም። መጀመሪያ ወልደ እግዚአብሔር ያልከው ማን ነው? እሱ ወልደ እግዚአብሔር። በነገራችን ላይ ወልደ እግዚአብሔር ይገባቸዋል አይደል? እንግዳ ነው ለእናንተ ወልደ እግዚአብሔር።
ኧረ ጉድ ፈላ አለ። እንደዛማ ሊሆን አይችልም። ወልደ እግዚአብሔር ማለት የእግዚአብሔር ልጅ ማለት ነው። እና ጥያቄውን በጥያቄ መለሰ ማለት ነው። ስለ ወልደ እግዚአብሔር ሰምቶ ተረድቶ ወልደ እግዚአብሔርን አውቆ ለማመን ስለሚፈልግ ነው እንዲህ አለው። ላለማመን አይደለም። እኔ ወልደ እግዚአብሔር ትለኛለህ፣ እኔ ወልደ እግዚአብሔር ማን እንደሆነ ስለማላቅ እስቲ መጀመሪያ ማን ነው እሱ? ያ ወልደ እግዚአብሔር የምትለኝ ማን ነው? እሱን ማወቅ እፈልጋለሁ አለ። ይቀጥል። በል ደግሞ አንቀላፉ ደግሞ በዓመታቸው አንድ ቀን ብትነሱ። ይህ ሰው በዮሐንስ ወንጌል ምዕራፍ 9 ውስጥ እንደተገለጸው ከፈሪሳውያን ለቀረቡለት ጥያቄ ሁሉ በማስተዋል መልስ የሰጠ አስተዋይ ሰው ነው። አንዳንድ ሰው በተፈጥሮ ለመናገር አይቸኩልም። ቀስ ብሎ ነው የሚናገረው፣ አስተውሎ ነው የሚናገረው። ስለዚህ ፈሪሳውያን ብዙ ጥያቄ አቅርበውለት ነበረ። ለዛ ሁሉ በማስተዋል ነበር መልስ የሚሰጣቸው። ፈሪሳውያን ሁላችሁም እንደምታውቁት ምሁራን፣ አዋቂዎች፣ በዓለም በዛን ሰዓት ከነሱ በስተቀር አዋቂ የለም፣ ከእግዚአብሔር በታች ያለነው እኛ ነን ባዮች ናቸው። ይህ ሰውዬ ደግሞ እንደምታውቁት ዓይነ ስውር ነው። እግዚአብሔር በቸርነቱ እንደው ሰዎቹም ሲቀጣጠቡበትማ ብዙ ነው ያሉት። በዛ ላይ መቼም አንዳንድ ችግር በሰው ላይ ሲከሰት ሰው በማያገባ ውስጥ ገብቶ ይፈተፍታል። በዚህ ምክንያት ነው እኮ እንዲህ የሆነው፣ በዚህ ምክንያት ነው ይሄ የደረሰበት እማንለው ነገር የለም። በማናውቀው ነገር እርሱ ምን አሉት? በራሱ ኃጢአት ነው ወይስ በወላጆቹ ነው? ይቀበጣጥራሉ። ምን ስለሆነ ለምን ዕውር ሆኖ ተወለደ? የወላጆቹ ኃጢአት ነው ዕውር ሆኖ እንዲወለድ ያደረገው? ወይም ደግሞ እሱ ሲወለድ ወደፊት ኃጢአት እንደሚሰራ እግዚአብሔር አውቆ አስቀድሞ ዕውር አደረገው? እንዲሁ ሊቀበጣጥራሉ ማለት ነው። ከዚህም አልፎ ደግሞ እንዴት ነው ይሄ ሰውዬ ዕውር ሆኖ የተወለደው? የወላጆቹ ኃጢአት በወላጆቹ ኃጢአት ምክንያት ነው ወይስ በራሱ ብሎ እርሱም ወላጆቹም አልበደሉም። በማያገባችሁ ገብታችሁ አትፈትፍቱ። እና ለምን ዕውር ሆነ? የእግዚአብሔር ስራ በእርሱ ላይ ይገለጽ ዘንድ ዓይነ ስውር ሆኖ ተወለደ። የእግዚአብሔር ስራ እግዚአብሔር እንግዲህ ምን ያህል ይሄ ሰውዬ በዛን ሰዓት በተፈወሰበት ሰዓት ምን ያህል እድሜ ላይ እንዳለ አናውቅም። ምናልባት 50 ቤት ከሆነ ወይ ወደ 50 ጠጋ ካለ ከኢየሱስ ክርስቶስ እድሜ ይበልጣል ማለት ነው። ግን ኢየሱስ አስቀድሞ ምን አድርጎ ሰራ? ሰውየውን በእናቱ ማኅፀን ነገ በእሱ ላይ አምላክነቱን ሊያሳይ ምን አደረገው? ዓይነ ስውር አድርጎ ሰራው ማለት ነው። ምክንያቱም የእግዚአብሔር ስራ በእርሱ ላይ ይገለጽ ዘንድ ነው እንጂ በራሱ ኃጢአት አይደለም። ለነገሩ እኮ መቼም ሰው ከእናቱ ማኅፀን ከመወለዱ በፊት ኃጢአት ይሰራል እንዴ? ማንለው ነገር እኮ የለም። ብዙ ነው የምንቀበጣጥረው። እና እንደዛ ብለው ጠየቁት። ለማንኛውም ከዛም በኋላ ያዳነ እንዴት ልታይ ቻልክ ብለው ሲጠየቅ ያዳነኝ ዓይኔን አበራልኝ፣ ሂድና በሰሊሆም ታጠብ አለኝ፣ ዓይኔን ጭቃ ቀብቶ ታጠብኩኝ፣ ይኸው አያለሁ አለ። የለም አናምንህም፣ አንተን አናምንህም፣ ውሸት ነው። ወላጆች መጠራት አለባቸው ብለው ወላጆች ተጠሩ። ወላጆች ግን ፈሪዎች ናቸው፣ አስመሳዮች ናቸው፣ አድርባዮች ናቸው። አለን እኮ አንዳንድ ጊዜ የሃይማኖት ሰዎች ነን። አንድ ነገር ሲከሰት ሁሉም ወደ ጉድጓዱ ይገባል። መሆን የለበትም። ቀጥ ብለህ መስክር የሰማኸውን። እና ተጠርተው ይሄ እውር የምትሉት ልጃችሁ ይሄ ነው አሉት። አዎን አሉት። እና ታዲያ እንዴት በራ? እንዴት አይኑ አየለን አሉት። አይኑን ያበራለት ሰው አለ፣ እሱን ያበራለት ብለው እንደመመስከር ትልቅ ሰው ነው፣ ራሱን የቻለ ነውና ስለ ራሱ ማውራት ይችላል። እሱን ጠይቁት። ወንጌላዊ ደግሞ ሲጽፍባቸው አይሁድ በኢየሱስ ያመነ ሁሉ ከምኩራብ ይውጣ ብለው አዋጅ አውጇልና ከምኩራብ እንዳይወጡ ሊመሰክሩ ፈሯል። እንዲህ እኮ ነው ሰዎች።
እግዚአብሔር የተመሰገነ ይሁን። ልጃችን ዓይነ ስውር ሆኖ ነው የተወለደው። እግዚአብሔር በስራችን በቤታችን ታላቅ ስራ ሰራ። ዓይነ ስውሩ ልጃችንን አበራ። በልጃችን ላይ እግዚአብሔርን አየነው። እግዚአብሔር ባረከን። እግዚአብሔር ቤታችንን ጎበኘው እንደማለት ፈንታ እርሱን ጠይቁታል። መሸሽ፣ ከሃይማኖት መሸሽ ተገቢ አይደለም። እንዲህ አይነት ሰዎች በዘመናችን በሙሉ እስከ ጳጳሳት ድረስ እንዲህ ናቸው። በቃ ኧረ የእሱ ጉዳይ እሱ ራሱ የእሱ ራሱ ምን በዚህ ነገር አገባኝ። በምንድን ነው የሚያገባ ታዲያ? ጨርቅና ቆብ ተሸክሞ መሄድ ምን ቁም ነገር አለው? እና እነሱም መች ዋገኘው ጠሩት። እሱ እንደገና ማለት ነው። ጠሩትና አንተ እንዴት ነው የዳንከው? እንዴ ነች ነግሬያችሁ የለ አለ። እሱ ደግሞ በጣም ኃይለኛ ሰው ነው። ነግሬያችሁ የለም ወይ? ምን ለመስማት ነው የምትፈልጉ ከኔ? እንዴ ደቀ መዛሙርቱ መፈለግ መሆን የምትፈልጉ ከሆነ ሁኑ። እንዴ ነችን እኛ የሙሴ ደቀ መዛሙርት ነን፣ አንተ የእርሱ ደቀ መዝሙር ሆን። ማን ነው የሚበልጠው? ሙሴ ነው ኢየሱስ? እንግዲህ አላዋቂ ደንቆሮ እና አንተ የእሱ ደቀ መዝሙር ሁን። ይህ ኃጢአተኛ ነው። ልብ አድርጉት። ከመሬት ባለቤታቸው ፈጣሪያችን እኮ ነው የሚሰድቡት በማያውቁት ጥጋብ። ይህ ኃጢአተኛ ነው፣ ሂድና እግዚአብሔር የለም አለ። እኔ ኃጢአተኛ መሆኑን አላውቅም። ይሄ እናንተ ወሬ ነው። እኔም ማውቀው አንድ ነገር ብቻ ነው አለ። ያ ምንድነው? ዓይነ ስውር ነበርኩኝ፣ ዓይኔ አብርቶልኛል። በዛውም ላይ ደግሞ እግዚአብሔር የሚሰማው ጻድቅን ሰው ነው እንጂ ኃጢአተኛን አይደለም። ስለዚህ እናንተ የምትሉትን አልቀበልም። እዚህ ደረስ ደረጃ ደረስክ አንተ ጠንባራ፣ በል ውጣ፣ አንተ ልታስተምረን ነው ብሎ አስወጡት ማለት ነው። አስወጡትና ወጥቶ ሲሄድ ከደጁ ላይ ማን ቆሟል? ኢየሱስ። እንዲህ ስንመሰክር ከች ይላል ማለት አለው ይላል። ከች አለና በር ላይ ሲወጣ አገኘው ማለት አንተ አለው። እሱም ማለት የሰውዬ ጥያቄ በዝቶበታል። አንተ በእግዚአብሔር ልጅ ታምናለህ አለ። አንተ በወልደ እግዚአብሔር ታምናለህ አለው። ቀላል ሰው ነው እሱ። አምንበት ዘንድ እሱ ማን ነው አለው። አምንበት ጠያቂው ማን ነው? አሁን ወልደ እግዚአብሔር። ይኸው እግዚአብሔር አሳምኖ አሳውቆ እመኑብኝ የሚል አምላክ ነው። እንዲሁ በደፈና ብቻ እንደ መናጆ ከብት መነዳት አይደለም። አምነህ አውቀህ ተረድተህ ያድነኛል ብለህ ነው እንጂ እምነት በውክልና አይሰራም። እና አንተ በእግዚአብሔር ልጅ ታምናለህ አለው። አምንበት ዘንድ እሱ ማን ነው አለ ማለት ነው። እሺ እስቲ ቀጥልልን፣ ጨርሰናል የእሱን። አሁንም አንተ በእግዚአብሔር ልጅ እንግዲህ ለፈሪሳውያን መልስ ሰጥቷል ብያቸዋለሁ። እና አሁንም በእግዚአብሔር ልጅ ታምናለህን ተብሎ በወልደ እግዚአብሔር ለቀረበለት ጥያቄ አቅራቢም ወልደ እግዚአብሔር ነው። ወልደ እግዚአብሔር ራሱን አርቆ ምን ብሎ ይጠይቃል? በእግዚአብሔር ልጅ ታምናለህ ወይ? ታምንብኛለህ እኮ አይደለም ነው። ራሱን አርቆ ታምናለህ ወይ በእግዚአብሔር ልጅ ብሎ ለቀረበለት ጥያቄ አምናለሁ አላምንም ከማለቱ በፊት የወልደ እግዚአብሔርን ማንነት ለማወቅ ስለፈለገ አምንበት ዘንድ እርሱ ማን ነው የሚል ጥያቄ አቀረበ። ለዚህ ምን መለሰለት? አምንበት እርሱ ማን ነው ብሎ ላቀረበው ጥያቄ የተሰጠው መልስ ከኢየሱስ የተሰጠው መልስ ማለት ነው። ምክንያቱም ወልደ እግዚአብሔር እሱ ራሱ ነው፣ እሱን ነው የጠየቀው። ጥሩ አጋጣሚ ነገር ነው። ይሄን ሰውዬ ኢየሱስ በሃይማኖት አሳደገው። አያችሁት? መጀመሪያ አይነ ስውርነቱን አስለቀቀው። ከዛ በኋላ ልቡናውን አይኑን ብቻ አይደለም ልቡንም ነው ያበራል። የእኛንም ልብ ያብራልን። የልብ እውርነት ነው ያስቸገረንና ልቡንም ስላበራለት ከዛ በዛ በበራ ልብ እያስተዋለ ምድረ አይሁድን ምድረ ፈሪሳውያንን ልክ ልካቸውን ይነግራቸው ጀመር ማለት ነው። እና አሁን እንግዲህ ማን ነው ብሎ ጠይቋልና ወልደ እግዚአብሔርን ነው የጠየቀው። ዘርኢከ ወዘይትናገር ምስሌከ ውእቱ ዝንቱ፣ የምታየው ካንተም ጋር የሚነጋገረው እርሱ ነው የሚል ነው። እርሱማ ወልደ እግዚአብሔር ዓይኑን ያበራለት በእርሱ ላይ እግዚአብሔርነቱን የገለጸ፣ አሁን ደግሞ ከጥንት ጀምሮ ገንዘቡ አድርጎት አሳደገውና እርሱ ነው የሚል መልስ ነው የተሰጠው ነው። እዛ እንግዲህ በንባቡ ላይ አዩት፣ ጊዜ አልወሰደበትም። አምናለሁ ብሎ ሰገደ፣ ተቀበለ በኢየሱስ ማለት ነው። ይህንን አመጣሁት። ወደፊት ምናልባት እንደ እግዚአብሔር ፈቃድ እኔና እናንተም ብዙ የምንጠያየቀው ነገር አለ። በዛ መሰረት እንጠያየቃለን። ለዛ መልስ መስጠት ካልቻልን ውሸተኞች ነን። መልስ መስጠት ከቻልን ደግሞ መልካም ነው። እምነታችንን እያጸናን እንሄዳለን። ለዚህ ሰው አውቆ ተረድቶ ማመን ለሚፈልግ ሰው የታየውና ያነጋገረው ተራ ሰው ሳይሆን ያመነበትን ሁሉ፣ ከሰውየው ጀምሮ ማለት ነው፣ ያመነበትን ሁሉ በትምህርቱ፣ በምልጃው፣ በጸሎቱና በመስዋዕቱ ከኃጢአት ባርነት ከዲያብሎስ ግዛት ነፃ ለማውጣት የመጣ የዓለም መድኃኒት ኢየሱስ ክርስቶስ ነው። የምታየውና የምታነጋግረው ብሎ ያለው ማለት ነው። ለዚህ ይሄንን እኮ ይሄን ያመነ ነው ኦርቶዶክስ፣ ይሄን ያላመነ ኦርቶዶክስ አይደለም። በፊት ወደፊት እንነጋገራለን እና ሃይማኖት ወይም እምነት እንደዚህ ሰው ሰምተው አውቀው ተረድተው የሚቀበሉት እንጂ ሰዎች ስላመኑት ብቻ የሚቀበሉት የሚያምኑት አይደለም። አውቆ ተረድቶ ያመነ አማኝ፣ ያመነ አማኝ ምን ሆኖ? አውቆ ተረድቶ ያመነ አማኝ እምነቱን የሚጠቀምበት የሚገለገልበት መንገዱ ብዙ ነው። በአንድ እምነቱ ብዙ ነገር ይገለገልበታል፣ በእምነት ማለት ነው። በመጠኑ እናያለን፣ በመጽሐፍ ቅዱስ የተመዘገበውም ማለት ነው። ሰው በእምነቱ ምን እንደሚያደርግበት እንደው ዝም ብሎ አምናለሁ ማለት ብቻ ሳይሆን፣ ለምሳሌ በጦርነት ወቅት ጠላትን ለማሸነፍ የጦር መሳሪያ አድርጎ ይጠቀምበታል። ምኑን? እምነቱን። ባርጉት በብዙ መልኩ ነው የሚጠቀምበት ሰው ብያቸዋለሁ። በጦርነት ወቅት ጠላትን ለማሸነፍ የጦር መሳሪያ አድርጎ ይጠቀምበታል። ይሄ አንድ መንገድ ነው ማለት ነው። መጽሐፍ ቅዱሱ ያሳየናል። ጦርነት ስንል እኛ ምናልባት ይሄ በዓለም ላይ የሚታየውን ስጋውን የሚገለውን ነው። የስጋ ጦርነት ያበቃል፣ ያከትማል። በሌላ መልኩም ደግሞ አንድ ጊዜ ከገደለ የአንድ ጊዜ እንትን ነው እንጂ ከዛም በኋላ ብዙ እንትን የለውም፣ ትንሣኤን አይከለክልም። የዲያብሎስ ጦርነት ግን ከገደለ በኋላ ትንሣኤ የለውም። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ አላ ፍርህዎ ለዘይቀትል ነፍሰ። ስጋችሁን የሚገሏችሁን አትፍሩ፣ ነፍሳችሁን የሚገለውን እሱን ፍሩት። ስለዚህ ዲያብሎስ ስጋችንን አይደለም የሚገለን፣ ነፍሳችንን ነው የሚገለው። ለዚህ ከእሱ ጋር ጦርነት የምንገጥመው ዲያብሎስ በነገራችን ላይ ረቂቅ ነው። በስጋዊ መሳሪያ የሚመታ አይደለም። ሰው ሰራሽ መሳሪያ አይመታውም። እንኳን ሰው ሰራሽ መሳሪያ እኛን የሰራን እግዚአብሔር ነው አይደል? አይደል? በቃ የእኛን ሰብሮ ሊገባ ይችላል። የእኛን አካል ይችላል። ገና ነን እኮ፣ ገና ነን። ይችላል አይችልም? ይሄ ነው እኮ በቃ ከመጽሐፍ ጋር ስለማን አይችልም። እንዴት ነው የማይችለው? ስንት ነክስ፣ ስንት መከራ፣ ስንት ኃጢአት የሚያሰራው ዲያብሎስ አይደል እንዴ? ውስጡ ገብቶ ማለት እኮ ነው። በሌላ መልኩ እንኳን አይችልም። በሁለት መልኩ እዩት። ሳናብድ፣ ጨርቃችንን ሳንጥል፣ ሰው ለመግደል፣ ለማመንዘር፣ የሰው ገንዘብ ለመስረቅ፣ ይህን ሁሉ ይህን የመሳሰለውን እግዚአብሔር የማይወዳቸውን መርዝም የሆነ ቃላት መጥፋት የማ መንፈስ ቢያድርብን ነው? ገብቶ አድሮ አይደለም እሱ። ተመልከት፣ ሰይጣን ይገባል። ይሄ እንግዲህ ጨርቃችንን ሳንጥል ማለት ነው። ሌላ ቀርቶ መቼም ዝም ብለን ስለሆን ነው እንጂ በትንሣኤ ዕለት ከነ ቅጽሎ አመጣት ወንጌላዊ። ያንን የተደረገውን ቅጽል ለማስታወስ ቅድመ አስተርአያ ለማርያም መግደላዊት እንተ አውፅአ ሰባት አጋንንት ተብሎ ማለት ነው። ሰባት አጋንንት ላወጣላት ለማርያም መግደላዊት አስቀድሞ ታያት ብሎ ስንት አጋንንት? ሰባት። ወንጌላዊ እኮ ነው የጻፈው። ይሄን ተመልከቱ። እና እኛ አሁን ወንጌሉን ስለማናውቅ አይገባም አላችሁ። እቺ ሴትዮ እኮ እንደ ማንኛውም ሰው ኑሮዋን ትመራለች። እንደ ማንኛውም ሰው ጨርቋን አልጣለችም። ሰባት አጋንንት ስለ ግን የቅናት መንፈስ፣ የስድብ መንፈስ፣ ሌላም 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 ነገር ታጉሮባት መርዝ ትተፋለች ማለት ነው። በዚህ ምክንያት ያደሩባት አጋንንት የተለያዩ፣ ልብ አድርጉት፣ ቅናት ሌላ መንፈስ ነው፣ ምቀኝነት ብቻ ምን ብዬ ልበል፣ ሰባት አጋንንት ያደረባት አለ። ጨርቋን አልጣለችም፣ አላበደችም፣ ወይንም ኑሯን ጥላ ጫካ ለጫካ የምትዞር ሴት አይደለች፣ በቤቷ እያለች ማለት። ሁላችንም እናስተውል። እንዲሁ አድርጎን እኮ ሳናብድ ጨርቃችንን ሳያስጥለን ያድርብናል ማለት ነው። ስለዚህ እንኳንስ ስጋዊ መሳሪያ አይደለም፣ እግዚአብሔር የሰጠን አካላችንን እሱ ጥበበኛ ነውና ገብቶ ውስጡ ቁጭ ብሎ የፈለገውን ነገር ይሰራል ማለት ነው። የፈለገውን ምላስ ላይ ቁጭ ብሎ የፈለገውን ያናግራል፣ የፈለገውን ነገር ያሰራል ማለት ነው። ስለዚህ ይገባል ማለት ነው። ስለዚህ መንፈሳዊ ስለሆነ፣ ረቂቅ ስለሆነ ማለት ነው። ረቂቅ ስለሆነ እርሱንም የምንዋጋበት ረቂቅ ነው። ያ ምንድን ነው? እምነት ለጦርነት ያገለግላል ያልኩት ለዚህ እንጂ በጊዜው በዘመኑ ለምናየው አይደለም። ለዚህ በጦርነት ወቅት ጠላትን ለማሸነፍ የጦር መሳሪያ አድርጎ ይጠቀምበታል። ይሄ አንድ ነው። እናያቸዋለን እንደ እግዚአብሔር ፈቃድ። ምሕረት ወይም ይቅርታ ለመቀበል ወይም ለማግኘት ወደ እግዚአብሔር የሚደርስበት መንገድ አድርጎ ይጠቀምበታል። ምኑን ምኑን ንገሩኝ። ሶስት አራት ሰው ነው እዚህ ያለው፣ ንገሩኝ። እዛ ያሉትም ቢሰሙም ባይሰሙም የራሳቸው ጉዳይ፣ እዛ ወሬያቸውን ያውሩ። ምንድን ነው? እምነት ነው። ባርጎት ሰው እምነትን በተለያየ ያመነ ሰው እምነትን በተለያየ መልኩ ይጠቀምበታል ብዬ ያስቀመጥኩት ከመጽሐፍ ቅዱስ የተገኘውን ነው። አንዱ የመጀመሪያው በጦርነት ጊዜ ከዲያብሎስ ጋር ጦርነት በሚገጥምበት ጊዜ በእምነቱ ይዋጋበታል ማለት ያሸንፋል ማለት ነው፣ ዲያብሎስን ማለት ነው። ይኸውን መዋጋት ማለት እኮ ይኸው ነው። እየተዋጋን እኮ ነው ያለ ነው። ሌላ ቀርቶ እንጸልይ እባካችሁን ወደ እግዚአብሔር እንጩህ ስንባል እንኳን ብዙዎቻችንን አሰነፈን። ሌላ ምን ያዘን? ዛሬ የማይጸለይበት ጊዜ ሆኖ ነው? የሚተኛበት ጊዜ ሆኖ ነው? የምናንቀላፋበት ጊዜ ሆኖ ነው? በቸልተኝነት የምናይበት ጊዜ ሆኖ ነው ጊዜው? እሱ ስለተጫነን በቃ አሁንማ የሚገርመው ነገር መከራውን ተለማመድ ነው። የመጀመሪያ አካባቢ ግን እኮ በጣም ነበር እንትን የምንለው መከራ መለማመድ አይገባም። መከራም በጾም በጸሎት በእምነት ማስወገድ እንጂ መለማመድ ትክክል አይደለም። እንዴት ከመከራ ጋር እንኖራለን? እንዴት ከበሽታ ጋር እንኖራለን? እንዴት እየተሰቀቅን ሌት ተቀን ነገ ምን ይፈጠር ይሆን እያልን እንኖራለን? ስለዚህ በእምነት በርትተን መጸለይ ይገባናል። እና ሁለት ነገር ተናግሬ ያለው አንዱ በጦርነት ጊዜ በመሳሪያነት ይጠቀምበታል። አንዱስ ይኸውላችሁ እዚሁ አሁን ተናግሬ አልተያዘልኝም ማለት ነው። አንዱ ምንድን ነው? እዚህ እንኳን እስካላችሁ ድረስ ያዙት። አንደኛ ፈጥሬ አይደለም ማወራው፣ ከመጽሐፍ ቅዱስ የተገኘ ነው። ስለዚህ አውቆ አምኖ አውቆ ተምሮ ያመነ ሰው እምነቱን በብዙ መልኩ ይገለገልበታል። ከዛ ውስጥ ለምሳሌ በጦርነት ወቅት ጠላትን ለማሸነፍ የጦር መሳሪያ አድርጎ ይጠቀምበታል። ምሕረት ወይም ይቅርታ ለመቀበል ወይም ለማግኘት በሚፈልግበት ጊዜ ማለት ነው። በድለን ሊሆን ይችላል፣ አጥፍተን። መቼም ይቅርታ ምሕረት የሚባሉ ነገሮች ለበደለ ሰው ነው። በዛን ሰዓት ከእግዚአብሔር ይቅርታ የምናገኝበት ጊዜ፣ ከእግዚአብሔር ይቅርታ ለመቀበል የምንሄድበት መንገድ ምንድነው? እሱ እምነት ነው። በእምነት ነው ወደ እግዚአብሔር የምንደርሰው። ስለዚህ ወደ እግዚአብሔር የሚደርስ መንገድ አድርጎ ይጠቀምበታል። ሁለት፣ ብትይዙም ባትይዙም የራሳችሁ ጉዳይ። ዛሬ በዓይነ ሥጋ፣ ሶስተኛ ማለት ነው። ዛሬ በዓይነ ሥጋ የማይታየውን የራቀውን የቀረበው ማነው የረቀቀውን ተስፋ አቅርቦ የሚያሳይ መሳሪያ አድርጎ ይጠቀምበታል። ምኑን? እምነቱን። ልብ አድርጉት። መንግሥተ ሰማያት ሄደን አይተን ነው እንደመጣ ነው አይደለም? በእምነት አይደል መንግስት ትምጣ የምንለው? ይሄን ተመልከት። ዛሬ በአይነ ስጋ የማይታየውን ማለት ነው። የማይታየውን የራቀውን መቼ እንደመጤት እንዳለም አናውቅም። የረቀቀውን የኛ አይን ማየት አይችልም። ተስፋ አቅርቦ ይላል። ተመልከቱ፣ አቅርቦ ሌላ ቀርቶ ወደ ሌላ አትሂዱና አይተነው ነው እንደ አባታችን ሆይ በደላችንን ይቅር በለን የምንለው አይተነው ነው። ይሄ እኮ ነው ሃይማኖት እኮ ነው ያቀረበው። ረቂቅ ነው እግዚአብሔር፣ አይታይም። እግዚአብሔር እንደምናየው እፊታችን እንዳለ አድርገን አባታችን ሆይ በደላችንን ይቅር በለን እምነት ነው። በቃ ዛሬ በዓይነ ሥጋ የማይታየውን አምላክ አቅርቦ የሚያሳየን እምነት ነው። ነገ እንደ እግዚአብሔር ፈቃድ እናየው ይሆናል እሱ በፈቀደው ደረጃ። ዛሬ ግን በዓይነ ሥጋ ስለማናየው በሃይማኖት ብቻ አቅርበን እንጠራዋለን። ስንት ሆነ? ይሄ ስንት ነገር ሆነ? ሶስት። ማን ነው? የጦር መሳሪያ ሆነ፣ መንገድ ሆነ፣ ወደ እግዚአብሔር መድረሻ መንገድ፣ ይቅርታ ለማግኘት ወደ እግዚአብሔር የምንደርስበት መንገድ ሆነ። ሶስተኛ ደግሞ ረቂቁን እግዚአብሔርን ወይንም ረቂቅ የሆነችን መንግሥተ ሰማያትን አቅርቦ የሚያሳየን መሳሪያ ሆነ። ምን ማን ነው እሱ እንዲሆነ? እምነት። ስለዚህ አሁን እንግዲህ ልብ አድርጉት። ሶስቱን ጠቅሼ ነበርና ለጠቀስኳቸው ከመጽሐፍ ቅዱስ መጽሐፍ ቅዱስ እንዴት እንዳስቀመጣቸው እናያለን። እንግዲህ ይላል፣ ይሄንን ካቀረብኩ በኋላ ይሄ የትኛውን ነጥብ ይመለከታል ብዬ ጥያቄ አቀርባለሁ፣ ትመልሳላችሁ። እንግዲህ ምሕረትን እንድንቀበል ወይንም እንድናገኝ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። አሁን የትኛው ነው ቅድም ከዘረዘርናቸው ውስጥ የሚሆነው? ይሄ ሁለተኛው ምን ነበር የሚለው? መንገድ። መንገድ ብለናል። መንገድ፣ የጦር መሳሪያ፣ አቅርቦ የሚያሳይ መሳሪያ ብለን ነው የወሰድነው፣ እምነትን ማለት ነው። ስሙን እየለወጥን ነው ወይንም ስም እየሰጠ ነው ማለት ነው። ስለዚህ የመጀመሪያ የጦር መሳሪያ ነው ያለው። ሁለተኛ ወደ እግዚአብሔር መድረሻ ነው ያለው። ሶስተኛ የራቀውን አቅርቦ የሚያሳይ መሳሪያ ነው ያለው። ማንን? እምነትን። አሁን ለየትኛው ነው መልስ ያገኘ ነው? ለሁለተኛው መንገድ ስለሆነ። ምክንያቱም ተመልከት፣ እንግዲህ ምሕረትን እንድንቀበል አለ ወይንም እንድናገኝ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ያው እምነት መንገድ ሆኖ ወደ ጸጋው ዙፋን አቀረበን ማለት ነው። ይሄ ማለት ነው ዕብራውያን 4:16። እሺ፣ በተረዳንበት እምነት በቅን ልቡና እንቅረብ፣ የተስፋውን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ምስክርነት ማለት ምን ማለት ነው? መስማት፣ አንድ ሰው ለእኔ ወንጌል ቢነግረኝ መሰከረ ማለት ነው በእኔ ላይ። ምክንያቱም ምስክሮቼ ትሆናላችሁ ነው የሚለው ክርስቶስ ደቀ መዛሙርቱን፣ ከኢየሩሳሌም ጀምራችሁ እስከ ዓለም እንትን ድረስ ምስክሮቼ ትሆናላችሁ ይላል። ምስክር ማለት አንድ ሰው ለአንድ ሰው ወንጌልን ከነገረ፣ ወንጌልን ከሰበከ ያ ሰውዬ ምንድን ነው የሚባለው? ምስክር። እና ስለዚህ የተመሰከረልህን ከተባለ ደግሞ የተማርከውን፣ የሰማኸውን፣ የተነገርከውን ማለት ነው የሚሆነው። ስለዚህ በተረዳን እምነት፣ ምን ባልን እምነት ነው የሚለው? እንደው በሞቴ ሁላችን የተረዳን እምነት ነው ያለን። ምን ማለት ነው? የተረዳን እምነት። አረ ጥሩ ነው። አረ ጥሩ ነው። አረ እግዚአብሔር ይባርከን። ይሄን ያህልም ድምፅ ግን ጥያቄ ይመጣልና ጥያቄው ከተመለሰ መልካም ነው። እንዲሁ እናምናለን፣ ተረድተናል። እኔ ከልባችሁ ከሆነ በጣም ደስ የሚል ነው። ከልብ ካልሆነ ግን አስብበት።
የሚቀርበውን ጥያቄ ማትመልስ ከሆነ እኔ ሃይማኖቴን ተረድቻለሁ ማለት የአፍ ብቻ ይሆናል ማለት ነው። መጽሐፉ ግን ያስቀመጠው በተረዳንበት እምነት አለ። ወደ እግዚአብሔር የሚያቀርበው ተምረው ተረድተው ያመኑት እምነት ነው። እምነት በቅን ልብ እንቅረብ፣ ተስፋን የሰጠ የተስፋ የታመነ ነውና። ተስፋን የሰጠው ማን ነው? እግዚአብሔር። ተስፋውን ያንን ተስፋ በምንድን ነው እያየን ያለ ነው? በእምነት። ምክንያቱም ጠብቅ፣ ከዛ ወደ እግዚአብሔር መንግስቴን አወርስሃለሁ ብሎ ተመስክሮልሃል። አይ እግዚአብሔር የት አለ? ዓለም ከተፈጠረ ጀምሮ ይኸው እንዳለ ነው። መች መጣ እግዚአብሔር? እንደው ያልፋል ይላሉ እንጂ መቼ ያልፋል እያልክ አትወላውል። እንዳይነቃነቅ ማለት ያ ነው። ብዙ ሰዎች እኮ እነ ቅዱስ ጴጥሮስም ጽፏል። ይኸውና ዓለም ከተፈጠረ ጀምሮ እንዳለ ነው ያለ፣ መች አለፈ የሚሉ ሰዎች አሉ ብሎ። ስለዚህ የሚያልፍበት ቀን መኖሩን እናምናለን እንጂ አላለፈምና ውሸት ነው ብለን ያመንነውን ወይንም እግዚአብሔር ተስፋ የሰጠንን ተስፋ የለም ልንል አንችልም። ስለዚህ ምስክርነታችንን እንጠብቅ። ዕብራውያን 10:22 የሚቀጥለው። እሺ፣ አሁን ሁለቱን ጨረስ። ሶስተኛ ነው ይሄ። በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን የጦር ዕቃ ሁሉ አንሱ። ተኛ አይደለም ያተባል። የጦር ዕቃ ዛሬ አይደል ታዲያ የምታነሳው? ዛሬ የእያንዳንዳችንን ልብ ሰይጣን እየሸቀሸቀው ነገ ትታፈናለህ፣ ነገ ትሞታለህ፣ ሌላም ሌላም ብዙ ምንቀብጣ። ለመቆም እንድትችሉ የእግዚአብሔርን ጦር ዕቃ ሁሉ አንሱ። እንግዲህ ምን ይሁን? ወገባችሁን ወደ ጦርነት ነው የምትሄደው። ጦርነት አለ እኮ። ወገባችሁን በምን ታጠቁ አለ? እስቲ ንገሩኝ፣ በምን ታጠቁ አለ? በእውነት ነው ያለ። አየህ፣ እውነትን ታጠቅ። እውነት ወንጌል ናት። በእውነት ታጥቃችሁ አለ። ይሄ እንግዲህ በአጠቃላይ በአንድ ወታደር ሙሉ ትጥቁን ታጥቆ ነው ወደ ጦር የሚሄደው። በዛ መሰረት እኛም ከመንፈሳዊ ከረቂቁ ሰይጣን ጋር ጦርነት ስንገጥም ታጥቀን ነው። ስለዚህ በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ፣ ጥሩርን ማክስ አለ፣ የጦር ልብስ ነው ጥሩር የሚባለው። የድሮ ጦር ታውቃላችሁ፣ በጦር ነው የሚወረወረው፣ ወይንም ደግሞ በምንድን ነው ይሄ የሚፈነጠረው? ምንድን ነው? ቀስት። ያንን ለመከላከል ጥሩር ይባላል እና ብረት ነገር ነው፣ ይመልሰዋል ማለት ነው። ያን የለበሰው ብዙ አይጎዳም። ለብሳችሁም በሰላም ወንጌልም ቺናት እንግዲህ አሁን የጦር ዕቃ የጥሩር ማነው የጽድቅ ጥሩር ለብሳችሁ የሚለው ሰው ሰራሹን አይደለም እያወራን፣ ይሄ ሁሉ ወንጌል ነው። በሰላም ወንጌል በመዘጋጀት እግሮቻችሁን ተጫምታችሁ ቁሙ። ወንጌል ጫማ ሆናለች ማለት ነው፣ እሾሁ እንዳይወጋ። ምክንያቱም ጦርነት ዘማች ነህና ካለ ማለት ነው። የሚብለበለ ምንድን ነው? የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን ምን ቅድም ብያችኋለሁ። በጣም በጦርነት ጊዜ ብቻ ልባ አየህ፣ የሚንበለበሉትን ማለት እንዲህ ብለጨለጫል ማለት ነው እንትኑ አይደል? ቅዱስ ጳውሎስ እንግዲህ እንዲህ አድርጎ ነው ያስቀመጠው። የዲያብሎስ ጦር ገና እንዲህ ሲያነሳ ያስፈራላል፣ እንደ እሳት ይብለጨለጫልና። የሚንበለበል እሳት ነው አይደል? ነው ወይስ ሌላ ነገር አለ? እሳት ነው አይደል? በቃ እንዲህ ነው ማለት እንዲህ ነው የገለጸው። የዲያብሎስን ነው፣ የሰው አድርጋችሁ አትውሰዱት። ስጋዊ ጦር መሳሪያ አይደለም። እርሱን ማጥፋት እንችላለን ወይ ነው እንግዲህ አሁን እንችላለን። እዛ ላይ ተቀምጧል። አየሁ፣ የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን ምን አድርጉ? የእምነት ጋሻ አንሱ ወይንም ያዙ። ይሄ ነው እንግዲህ ለጦርነት ያገለግላል። ዛሬ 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 አናርቀው። ዛሬ እምነት ካላስክ መጸለይ አትችልም። ነጋ ጠባ፣ ነገ ምን ይሆናል? ተነገ ወዲያ ምን ይሆናል? ነገ ይሞት ይሆን? ተነገ ወዲያ ይሞት ይሆን? ይህንኑ ብቻ ለምን እና የመዳንን ራስ ቁር፣ የመዳንን ራስ ቁር ያደርጋሉ እንደ ወታደሮቹ ዛሬ አላቸው የራስ ቁር የሚደፉት ነገር ብዙም አይታይ። እውነት ግን ነው፣ ብዙም አይታየም። እኔም አሁን በሀገራችን ይኑርም አይኑር ያውቁት ይሆን ባላቅም፣ ብዙ ጊዜ የሚታየው እነዚህ ብስክሌት የሚነዱ፣ እንደምንድን ነው ህንፃ ነገር የሚሰሩ፣ እነዚህ በራሳቸው ላይ የሚደፉት ማለት ነው። ያ በድሮ በጦርነት ጊዜ ማለት ነው። የመዳን ራስ ቁር የመንፈስንም ሰይፍ፣ ራስ ቁሩ ሌላ ነው። እንደገና ሰይፍ አለ። ሰይፍ ያዙ ካለ በኋላ እርሱም አለ ሰይፍ ያዙ ብሏል ብለህ ሄደህ ጎራዴ ገዝተህ እንዳትመጣ ማለት ነው። ሰይጣን በጎራዴ ስለማይመታ ከማን ጋር እንደምንዋጋ ካወቅን መሳሪያውም እንደዛው ነው። ረቂቅ ከሆነ መሳሪያው ረቂቅ መሆን አለበት እና እርሱም የእግዚአብሔር ቃል ነው። ሰይፍ ያዙ ብያቸዋለሁኝና ሰይፍ ስላልኳችሁ ስጋዊ እንዳይመስላችሁ የእግዚአብሔር ቃል ነው አለ። እስቲ እንጨርሳት ይችን። ወሬ ይዟል እዛ ጋር። ሰይፍ ያዙ ብሏል፣ የእግዚአብሔር ቃል ነው ብሏቸዋል። ሰይፍ። ከዛ በኋላ ምን አለ እስቲ? በጸሎትና በልመናም ሁሉ ዘወትር። እኛ ለአንድ ቀን ሰልችቶናል፣ እንኳን ዘወትር። መጽሐፉ እንዲህ ነው የሚለው። በዚህ ላይ አንድ ነገር ትዝ አለኝ። ሰይጣን የማይሰራው ነገር የለምና ሁለት መነኮሳት አንድ ጋ መንነው በጫካ ይኖራሉ። ባሕታውያን ወይም መነኮሳት ከእግዚአብሔር ጋር የመገናኘት መንፈስ ያላቸው ናቸው እና መቼም ሰው ከእግዚአብሔር ጋር መገናኘት ከጀመረ ሰይጣን ራስ ምታቱ ይነሳበታል። እነኚህን ሰዎች ከዛ ከበዓታቸው ማስወጣት አለብኛል። ማስወጣት አለብኝ፣ ማስወጣት አለብኝ። ምን አባታቸው እዛ ቁጭ ብለው እንትን ይላሉ አለና ሽማግሌ መነኩሴ መስሎ መጣ። የለ የለ እንኳን ሽማግሌ መነኩሴ አይደለም እሱ መልአክ መምሰል ይችላል፣ መብቱ ነው። ያንን እግዚአብሔር አልገፈፈውም። እና መጣና እንዲሁ እናንተ ሰው አትጠይቁ፣ እንደው በቃ በዕድሜም ቢሆን እኔ እበልጣችኋለሁኝ። እንዴት ነው እንደው ሰው የማትጠይቁት? ባይሆን እንደው አትርሱኝ ይባላል። እናንተ ዝም ብላችሁ በቃ ለራሳችሁ ብቻ እንዴት ነው ሰው የማትጠይቁት? አረ ባናውቅ ነው፣ ካወቅንማ እንጠይቃለን። እንደሱማ ከሆነ ኑ በዓቴን ላሳያችሁ። እሺ ይላሉ ማለት ነው። ሌላ ጊዜ ሊጠይቁት ሄዶ በዓቱን ሊያዩ ማለት ነው። አሁን ምን ይላቸዋል? እንግዲህ እንደምታውቁት በዕድሜ እኔ እበልጣችኋለሁ፣ ሽማግሌ ነኝ። እምጸልይላችሁ እኔ ነኝ፣ እናንተ አይደላችሁም። እናንተ አሁን መጸለይ የለባችሁም። ስንሄድ እናንተ መጸለይ፣ እኔ ነኝ የምጸልይላችሁ። እንግዲህ ይሄ ደግሞ በገዳም ያለ ነው፣ ሽማግሌ ሰው ነው የሚጸልየው ምን የሚለውና እሺ አሉና ተስማሙና ሄዱ ማለት ነው። ሲጓዙ እልም ካለ ገደል አፋፍ ደርሶ ያንን በምትሃት ባህር አስመስሎ የኔ ቤት ይህን ባህር ተሻግሮ ማዶ ላይ ነው አላቸው። እንግዲህ ዋኝተን ነው የምንሻገረው። እሺ ብሎ አንደኛው ሰተት ብሎ የመጀመሪያው አብሮ ገባ። አንደኛው ምንስ ቢሆን ባህርን የሚያህል ነገር እንዴት ስመ እግዚአብሔር ሳልጠራ ከባህር እገባለሁ ብሎ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ሲል ብን ብሎ ጠፋ። ያኛው አብሮ ገብቶ ሞተ፣ ይሄኛው ተረፈ። ይህን ያመጣሁት ምንድን ነው? እናንተ ጸልዩ፣ ይጸለይላችኋል፣ እናንተ ጸልዩ አላችሁ ማለት ነው። በቤተ ክርስቲያን ውስጥ ለእናንተ ይጸለያል፣ እናንተ አትጸልዩ ተምላችሁ ተቀመጡ። ይህ አይሰራም። እያንዳንድ ወደ እግዚአብሔር ጩህ፣ ወደ እግዚአብሔር ጸልይ። መጽሐፉ የሚለው በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ምን አድርጉ? ትጉ፣ ተግታችሁ ጸልዩ። ይህ ማለት ነው ዲያብሎስ ጦርነትን በከፈተበት ሰዓት መዋጋት ማለት በጸሎት ነው፣ በጾም በጸሎት ነው ዲያብሎስን የምንዋጋው፣ ሌላ መዋጊያ የለውም። እንግዲህ ለዛሬ እዚህ ላይ ይበቃናል። ኤፌሶን ስንት ነው?
ኤፌሶን 6:13 ላይ እንግዲህ ዋና ፍሬ ነገር የምትይዙልኝ ስንት ሆነ እምነት? ሶስት ነገር ሆነ። አንደኛ የጦር መሳሪያ፣ ሁለተኛ ወደ እግዚአብሔር መድረሻ መንገድ፣ ሶስተኛ የራቀውን አቅርቦ የሚያሳይ መሳሪያ። እውነት ነው አይደል? ይሄ እውነት ነው። እንግዲህ ኦርቶዶክስ ይህንን ያመነ ነው። ወደፊት ምናልባት እንግዲህ በዚህ ዙሪያ ደግሞ እንደ ሰውየው እኔም አንድ ነገር አቀርብና ኦርቶዶክስ ማን ነው ብዬ ነው የማቀርበው ወደፊት። እኔ ነኝ አይደለም የምትለው ይሄ እንደምትለው ኦርቶዶክስ ማን ነው ብዬ ነው ትምህርቱን ወደፊት የምቀጥለው ማለት ነው። መቼም ሁላችሁም እያንዳንዳችሁ እኔ ነኝ እኔ ነኝ የማትሉ አይመስለኝም አይደል? አዎ አይመስለኝም። እናያለን አብረን። የዛ ሰው ይበለን። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።